በሰላም እጦት የተፈተነች እየተፈተነች ያለች ውድ ሀገር የትላንት መልኳ ይህ ነበረ።
ብዙ ሕዝብ አልቋል። ሀገር ፈርሷል። ትውልድ ለአደጋ ተጋልጧል። በተለያዩ ፈተናዎች ውስጥ still now ከ trauma መውጣት ያልቻልንባቸው ሂደቶች ውስጥ አልፈናል። እነዛ ሂደቶች እንዲፈጠሩ ምክንያትን ቀድመን አልሰራናቸውም። የሚመስሉ ንግግሮች፣ ይሄ በተለያየ በ social media ው የሚወጡ የተለያዩ የቅስቀሳና የጥፋት ተልዕኮ ያላቸው ሀሳቦች ሊያጋጩን፣ ሊያባሉን፣ ወደኋላ ሊመልሱን፣ እርስ በርስ ሊያጫርሱን የሚችሉ ነገሮች እየሆኑ እየታየ እንደ ቀላል ነገር በ normal ግሳጽ የሚያልፉ በሚመስል ሁኔታ ለዛውም በጥብቅ ባልተያዙ መልኩ ሳይሰራባቸው ቀርቶ ነው ያ ዋጋ ለመክፈል የተገደድነው ብዬ አምናለሁ።
መቼም ጠላት አልመጣብንም፣ እርስ በርሳችን ነው የምንባላው። ይሄ ደግሞ እንደ ኢትዮጵያዊነት አንገት ያስደፋል። ወንድም ወንድሙ ላይ መሳሪያ እየመዘዘ መገዳደሉ ይሄ ከየት የመጣ ታሪክ ነው ስንል እርግጠኛ ነኝ ጠላት ዲያብሎስ በሰው ልብ ውስጥ እየገባ የሚሰራው የጨለማ ስራ እንደሆነ ነው በቤተክርስቲያን ቋንቋ የሚነገር።
የበዛ ኪሳራ፣ የከፋ ጉዳት አከናንቦ ሀገርን የሀዘን ማቅ ያስለበሳት ትላንት ዛሬም ጨርሶ አልተገፈፈም። እንዲህ ባለው ጊዜ አማኝ ሕዝብ በሞላባት ሀገር በአስተምህሮቻቸው ስለ ሰላም ከፊት እንደሚቀድሙ የሚጠበቁት የእምነት ተቋማትና አባቶች በቦታቸው ሊሆኑ የተገባ ነው።
ትናንት በመቶ ሺዎች በሚሊዮኖች የሚቆጠሩ ሰዎች በዚህ ሰበብ ሲሞቱ፣ ሲፈናቀሉ፣ ከቦታ ቦታቸው ሲጠፉ፣ መኖሪያቸው ሲወድም ያየናቸው ሂደቶች ደግሞ እንዲመጡ ለምን እንፈቅዳለን? በሁሉም አቅጣጫ ያሉ ሰዎች በአንድም በሌላውም የአንደኛው እምነት አካል ናቸው። እነዚህ ሰዎች እዛ ሂደት ውስጥ ያሉትና እንዴት ነው ልጆቻችንን መሰብሰብ፣ እንዴት ነው ልጆቻችንን ተው ብለን ማቆም ያልቻልነው? በሁሉም አቅጣጫ በሚደረጉ ችግሮች ላይ no ብሎ መቆም፣ የሃይማኖት አባት መንግስትን ፊት አይገባም ብሎ መቆም ካለበት መቆም ያለበት ቦታ ይቆማል። እንደ ማህበረሰብን በተለያየ መልኩ ጥያቄ ሀሳብ አለን ብለው ከዛ አልፎ ግን ከሀሳብ ባለፈ ወጥተው ጥያቄዎቻችን መልስ የሚያገኙት በኃይልና በጉልበት ነው ወይም ደግሞ የምናስፈጽማቸው በመሳሪያና በጦርነት ነው ብለው የሚያምነውን አካል እምነቱ ከሚፈቅደው ወይም ደግሞ የእምነቱ መንፈሳዊ መገለጫ ከሆኑት ጉዳዮች ከሚገልጸው በተቃራኒ ከመሆኑ አንጻር ቀድሞ መስራት፣ እኔ ቅድሚያ መስዋዕት ካለበት የሃይማኖት አባት መስዋዕት ያለበት ምን ሰላምን ለማምጣት መከፈል ያለበት ዋጋ ነው ብዬ አምናለሁ።
ስለ ሰላም በማውራት ሰላም አይመጣም። በተለይ ደግሞ የሃይማኖት ተቋማት ላይ ያሉ መሪዎች፣ አስተማሪዎች፣ ቤተክርስቲያንን የሚያስተዳድሩ፣ በሌሎችም በእስልምናውም በሌሎች የእምነት ተቋማትም ላይ ያሉ ምሁራኖች አንደኛ የሃይማኖቱ አንዱ የአባልነት መገለጫ ምልክቱ ሰላም እንደሆነ ይገባኛል። ይሄን ሰላም ለመቀበልና ሰላምን ለማወጅ አንደኛ ፈቃደኝነት ይጠይቃል። የቤተ ክርስቲያን ወይም ደግሞ የሃይማኖት ተቋማት የቆሙበት ተልዕኳቸውን ያለመሰልቸት ሰላምን ፈልጓት ይሿትም ስለሚል መፈለግ ያሻል፣ መሻት ያሻል። ካልሻትናት ካልፈለግናት ያችን ሰላም ልናገኛት አንችልም። ስለሰማናት ብቻ፣ ስለሷ ስላብራራን፣ ስላወራን፣ ስለተነተን ብቻ ያን የፈለግነው ሰላም ልናገኝ አንችልም። እንግዲህ ኢትዮጵያ አሁን ካለችበት ነባራዊ ሁኔታ በአራቱም አቅጣጫ የሚናፈቀው ሰላም እንዲመጣ የሃይማኖት ተቋማት ላይ ያሉ ሰዎች ሰላምን መሻት መፈለግና ሰላምን መተግበር በመጀመሪያ ከማን ከራስ፣ በመቀጠል ደግሞ ለሚያገለግሏቸው ማህበረሰቦች የእምነቱ ተከታዮች ያንን ሰላም በውስጣቸው እንዲሰርጽ ማድረግ ነው። ይሄ ከተጠበቀ የምንናፍቀው ሰላም እንደሚመጣ ተስፋ እናደርጋለን ብዬ አምናለሁ።
ሰላም ከመናጋቱ ሲቃና ሳግ ዋይታና ጩኸት አየሩን ሳይሞላው አስቀድሞ መሰራት ያለበት ባለመሰራቱ የደረሰው ጥፋት ልናስታውሰውም የማንደፍረው ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ጽሕፈት ቤት ኃላፊ ኡስታዝ አቡበከር አህመድ እንደሚሉት ስለ ፍትህ ለሚቆሙ፣ ስለ ሰላም የዘውትር ጥሪያቸው ለሆነ የእምነት ተቋማት የጠቅላይ ሚኒስትሩ ጥሪ መልካም አጋጣሚ ነው።
ክቡር ጠቅላይ ሚኒስትሩም ሃይማኖት አባቶችን ባለፈው በፓርላማ መድረክ ላይ ሲያነሱ ላለመስማት አይደለም እንዲሄዱ እየጠሩ ያሉት። ምናልባት የነዛ ሰዎች ጥረት ሁላችንንም ይገዛል፣ እኛ ያላየነውን ያያል። ከፖለቲካ አስተሳሰብ ወጣ ባለመልኩ በመንፈሳዊ እይታ የሚያዩት ነገር የበለጠ ሊሆን ይችላል። ልንሰማቸው ይገባል ነው። ይህ ትልቅ ሀሳብ ነው፣ መከበርም ያለበት ነው። ከዛም ያለፈ ደግሞ ሃይማኖት አባቶች ይህንን ሚና ይዘው ሲወጡ ከዚህ ሀሳብ ስለመጣ ከዛ ሀሳብ ስለመጣ አይደለም። ቅድሚያ የነሱ ስራ ነው። ጥሪም የሚያስፈልገው ወይም ደግሞ ኑ ተብሎ የሚጋበዙበት ጉዳይ አይደለም። እንኳን ኑ አወያዩን፣ አነጋግሩን፣ ወደ ሰላም እንድንመጣ የሚሉ ጥሪዎች መጥተው ቀድሞ የሚሰሩ ስራዎች ስለነበሩና በዛ መንፈስና በዛ ስሜት ነው ይህንን ለማስተናገድ ጥረት መደረግ አለበት ብዬ የማምነው። እና መሀል ላይ የቆመም እውነትን መሰረት ያደረገ፣ ፍትህን ያገናዘበ፣ በሁሉም ወገን አሉ የሚባሉትን ክፍተቶችና ሊያቀራርቡ የሚችሉ ነገሮችን ይሄ ነው የሚበጀው ብሎ ማሳየት የሚችል ስራን በመስራት ነው መወጣት አለባቸው ብዬ የማምነው። ጥሪ ሳያስፈልገውም የሰላም ጉዳይ ነው። አሁን ደግሞ እንደ ሀገር በሰሜን በኩል በትግራይ ያ ያለፍንበት ፈተና ዳግም እንዳይመጣ፣ ሌላ ችግር እንዳንዳረግ፣ ትውልድ አሁንም እንደገና እንዳይሸማቀቅና እንዳያዝን፣ ልብ እንዳይሰበር፣ ሁላችንን የሚጎዳ ነገር እንዳይከሰት ጥሪው በጠቅላይ ሚኒስትሩ ሲመጣ የኛ ስራ የኛ ጉዳይ ነው ተብሎ እንቅስቃሴዎች ተጀምረዋል።
ሰላምን መስራት ከመናገርም ከመሻትም በላይ ትልቅ ተጋድሎን የሚጠይቅ ስለመሆኑ ያለፉት ጊዜያት አሳይተውናል። የእምነት ተቋማት ስለ ሰላም ሲጣሩ ደግሞ ለትውልዱ እረፍት፣ ለውዱ ሀገር እፎይታን እያሰቡ መቀበል፣ ለተግባራዊነቱን መስራት ከሁሉም የሚጠበቅ ነው።
ልጆቻችን አይደለም ሞታቸው፣ አይደለም ስደታቸው፣ ስላለቀሱ የምንጨነቅላቸው ልጆች የነገ ተስፋቸውን በምንድን ነው እንዲሰራ የምናደርገው? እንግዲህ እንደ ሀገር የእምነት ሀገር ነው ብለን ስንል ከነዚህ በላይ አባቶች፣ የመንፈሳዊ መሪዎች ያሉንም መሪዎቻችን ምንም ፈልገው አይሄዱም። ስለ ሰላም እና ስለ ፍቅር እምነታቸው መመሪያቸው ስለሚያዛቸው ግዴታቸው ስለሆነ ያንን ለማስታወስና ወደ መሬትም እንዲወርድ እንዲተገበር ለማድረግ ነው የሚጠይቁት። ይህንን በሁሉም ወገን ያሉ አካላቶችና የፖለቲካ ኃይሎች ሊያዳምጡት ሊሰሙት ይገባል። ምክንያቱም ከመስማት ውጭ አማራጭም ስለሌለን እንኳን በአባቶች የመጣን ጉዳይ ቀርቶ አይደለም ያለፍንባቸው ምዕራፎች አስተማሪዎች ናቸው።
ለሀገር ማሰብ ማለት ህዝቡን መጥቀም ስለሆነ ህዝቡ ከዚህ በላይ እንዳይጎዳ አሁን ብዙ እንግልት፣ ችግር፣ መፈናቀል አለ በየስፍራው። ይሄ ነገር እንዲበርድ ለህዝቡ ራርተን አስበን እግዚአብሔርም ይረዳናል። ወደ ንግግር መተን የሚጠቅም ነገር ለሀገር በጋራ እንድንሰራ አደራላል። ተሸንፈንም ቢሆን መታረቅ ማሸነፍ ብቻ አይደለም። መታረቅ ማለት በመሸነፍ ነው። አንዱ አንዱን እንዳልበደለ ይቅር ብሎ ተሸንፎ የጥፋት እንኳ ቢኖር እንዳላየ ሆኖ ወደ ጠረጴዛ መጥቶ እርቅ ቢያደርግ ጥሩ ነው ብዬ አስባለሁ።
ስለ ሀገር ሰላም የእምነት ተቋማት ሲለፉ ለውጡ አይቀሬ ስለመሆኑ ግልጽ ነው። ያኔ ሀገር ታተርፋለች፣ ስለ ነገዋ ማማር ትታትራለች።